አርእስተ ዜና። የብሔራዊ የደህንነት ምክር ቤት በፕሪቶሪያው ስምምነት መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው አለ። ትግራይና በአማራ ክልል አዋሳኝ አካባቢዎች በተፈጠረው ውጥረት ሳቢያ የተፈናቀሉ ዜጎች የሰብአዊ ድጋፍ እየተደረገላቸው እንደማይገኝ ተናገሩ። ከውጭ በአፍሪካ በየቀኑ በአማካይ 44 ሰዎች በአሸባሪዎች ጥቃት እየተገደሉ እንደሆነ ተገለጸ። ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናው ጋር ኢዮብ ደመቀ ነኝ፣ አብሬያችሁ ቆያለሁ። የብሔራዊ የደህንነት ምክር ቤት በፕሪቶሪያው ስምምነት መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው አለ። ምክር ቤቱ ባወጣው መግለጫ ትጥቅ መፍታትና ተያያዥ ሂደቶች በተሃድሶ ኮሚሽኑ እቅድ መሰረት በፍጥነት ሊተገበሩ ይገባል ብሏል። የብሔራዊ ደህንነት ምክር ቤቱ በመግለጫው ሌሎች ወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮችንም አነስቷል። አንዱ ዓለም ተስፋዬ ተጨማሪ አለው።
በኢትዮጵያ መንግስትና በህወሓት መካከል ጥቅምት 23 ቀን 2015 ዓ.ም በፕሪቶሪያ ከተማ በተፈረመው ግጭትን የማቆም ስምምነት አንቀጽ 6 መሰረት ህወሓትን ትጥቅ ማስፈታት ቅድሚያ ተሰጥቶት የሚከናወን ተግባር ነው። ቀላል የጦር መሳሪያዎችን ጨምሮ የህወሓት ታጣቂዎችን ትጥቅ የማስፈታቱ አጠቃላይ ሂደት የፕሪቶሪያው ስምምነት በተፈረመ በ30 ቀናት ውስጥ ሊጠናቀቅ እንደሚገባም ስምምነቱ ይገልጻል። ሆኖም ስምምነቱ ከተፈረመ 1 ዓመት ከ6 ወር ቢሆነውም የትጥቅ መፍታቱ ጉዳይ እስካሁን እልባት አላገኘም። ህወሓት ከባድና መካከለኛ መሳሪያዎችን ማስረከቡን የሚገልጹ ዘገባዎች በተለያዩ ጊዜያት ቢወጡም አሁንም ትጥቅ አልፈታም የሚለው ወቀሳ በተደጋጋሚ እየተሰማ ይገኛል። ሚያዝያ 10 ቀን 2016 ዓ.ም የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ፌዴራል መንግስቱ በፕሪቶሪያው ግጭት ማቆም ስምምነት መሰረት የህወሓት ታጣቂዎችን በአስቸኳይ ትጥቅ እንዲያስፈታ የሚጠይቅ መግለጫ አውጥቶ ነበር። ኢዜማ በመግለጫው የፓርቲነት ህጋዊ እውቅና የሌለው ህወሓት የራሱን ታጣቂ ኃይል ያደራጀ ብቸኛ ስብስብ ሆኖ በነጻነት እየተንቀሳቀሰ ይገኛል በማለት መንግስትን ተችቷል። ዛሬ ሚያዝያ 16 ቀን 2016 ዓ.ም የወጣውና ወቅታዊ የጸጥታና የደህንነት ጉዳዮች የተካተቱበት የብሔራዊ ደህንነት ምክር ቤት መግለጫም የትጥቅ መፍታት ጉዳይን ጨምሮ ሌሎች ሀገራዊ ጉዳዮች የተካተቱበት ነው። በፕሪቶሪያው የሰላም ስምምነት እስካሁን የተገኙ ውጤቶችን ያወደሰው የብሔራዊ የደህንነት ምክር ቤቱ መግለጫ የትጥቅ መፍታትና የወሰን ጉዳዮች ግን አሁንም አለመቋጨታቸውን አንስቷል። በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው ሲልም ምክር ቤቱ አስገንዝቧል። እንደ ሀገር የሚኖረው አንድ የመከላከያ ሰራዊት ብቻ ነው ያለው ምክር ቤቱ ክልሎች በክልል ደረጃ ህግ ለማስከበር ከሚያስፈልጋቸው ፖሊስና ሚሊሻ ያለፈ የታጠቀና የተደራጀ ሰራዊት ሊኖራቸው አይችልም ሲልም በአጽንኦት ገልጿል። በዚህ መሰረትም ትጥቅ መፍታትና ተያያዥ ሂደቶች በተሃድሶ ኮሚሽን እቅድ መሰረት በፍጥነት ሊተገበሩ ይገባልም ብሏል። በሌሎች ክልሎች ያለውን የጸጥታ ሁኔታ በተመለከተም በአማራ ክልል በኃይል ስልጣን ለመያዝ ተደርጓል ያለው ሙከራ መቀልበሱን፣ በኦሮሚያ ክልል የነበረው የታጣቂ ኃይሎች ሰፊ እንቅስቃሴ መቆጣጠር መቻሉን፣ በቤንሻንጉል ጉሙዝ ክልል ደግሞ የጸጥታና የደህንነት ሁኔታው በእጅጉ መሻሻሉን ምክር ቤቱ ጠቅሷል። በጸጥታና ደህንነት ዙሪያ እስካሁን ወሳኝ ስራ ተሰርቷል ያለው መግለጫው የፖለቲካ ቅብ የሆኑ ሲል የጠራቸውና የተደራጁ የዝርፊያና የወንጀል ቡድኖችን በሚገባ የመቆጣጠር ስራ እንደሚከናወንም አመልክቷል። ነባር ሀገራዊ ችግሮችን በሀገራዊ ምክክርና በሽግግር ፍትህ በማረም እየገጠሙ ያሉ የግጭትና የጦርነት ፈተናዎችን ለመሻገር ደግሞ ሰላማዊ የፖለቲካ አካሄዶችን ተመራጭ ማድረግ ይገባል ሲልም በጠቅላይ ሚኒስትሩ የሚመራው የብሔራዊ የደህንነት ምክር ቤት አስታውቋል።
በኢትዮጵያና ኬንያ መካከል ያለውን የንግድ ግንኙነት ይበልጥ ለማጠናከር የፖሊሲና የቢሮክራሲ እንቅፋቶች ሊቀረፉ እንደሚገባ ተጠቆመ። ይህ የተባለው በሁለቱ ሀገራት መካከል ባለው የገቢና ወጪ ንግድ ልውውጥ የንግድ ፖሊሲዎች፣ የመሰረተ ልማት እንዲሁም የቢሮክራሲ ችግሮች ዋነኛ እንቅፋቶች እንደሆኑ በተገለጸበት የኢትዮ ኬንያ የቢዝነስ ፎረም ላይ ነው። ሙሴ ከበደ ተጨማሪ አለው።
የኢትዮጵያና ኬንያ የእርስ በርስ ግንኙነት ከቅኝ ግዛት የነጻነት ትግል አንስቶ በርካታ አስርተ ዓመታትን አስቆጥሯል። ሁለቱ ጎረቤት ሀገራት ያላቸውን ዘርፈ ብዙ ታሪካዊ፣ ኢኮኖሚያዊና ዲፕሎማሲያዊ ትስስር ለማሳደግም በመሪዎቻቸው በኩል ከወራት በፊት በኬንያ ውይይት ማድረጋቸውም ይታወሳል።
የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ከኬንያ አምራቾች ማህበር ጋር በመተባበር የሀገራቱን የንግድ ግንኙነት ይበልጥ ለማጠናከር ያለመ የቢዝነስ ፎረምም በዛሬው ዕለት አካሂዷል። በመድረኩ ላይ የተገኙት የምክር ቤቱ ፕሬዚዳንት ወይዘሮ መሰንበት ሸንቁጤ ይህ ፎረም የሁለቱ ሀገራት ኢንቨስተሮች የቢዝነስ እድሎችን የሚመለከቱበትንና በትብብር የሚሰሩበትን እድል የሚሰጥ ነው ብለዋል። ይሁን እንጂ በሀገር ደረጃ ተወዳዳሪና ብቁ ለመሆን ሀገር በቀል አቅምን ማሳደግ እንደሚገባም ነው ያሳሰቡት።
ጥንካሬ የሚያሳዩ ነገሮች ምንድን ነው? በኤሌክትሮኒክስ በተለይ በኬንያ እንደምታውቁት ብዙ Kenyans፣ Indians ምናምን ሁሉ አሉ። ነገር ግን ኬንያውያን ናቸው። እጅግ በጣም ትላልቅ expert ኦች አሏቸው። በ IT ደረጃ የምናደርጋቸውን የእውቀት መሸጋገር ደረጃና ቀረብን በማለቱ ምክንያት አንዳንድ እቃዎችን ወደዚህም ለማስገባት፣ ባለሙያውንም እንደዚሁ ከሌላ ከአውሮፓና ከምን ከምታመጣ ውድ ነው። ከዚህ የምንጠቀምበት ሁኔታ አለ። ነገር ግን ምንድነው በኋላም ወደፊትም በ African Continent Free Trade Area ላይ የሚገጥመን ነገር የ capacity ጉዳይ ነው። ቻሌንጁ ምንድነው? የኬንያ የበላይ ተጠቃሚነት አለ። ምክንያቱም ከኛም አቅም አኳያ ገና እንትን ስለሆንን ያ challenge አለ። ግን ይሄንን ምንድነው አሁን ተወዳዳሪነት እየጨመረ በሚመጣበት ጊዜ በሀገር ውስጥ ሁሉም ራሱን ጠንካራ አድርጎ የሚሄድ ከሆነ ይሄንን ነገር ለመፍታት ይቻላል። አሁን ግን ያለው challenge ምንድነው? ከ capacity አኳያ በእኩል ደረጃ ተጠቃሚነታችን እንትን አለማለታችን ላይ ብዙ መስራት የሚገባ ነው ብዬ ነው የማምነው።
በኢትዮጵያ የኬንያ አምባሳደር ጆርጅ ኦሪና በበኩላቸው የሁለቱ ሀገራት የንግድና ኢንቨስትመንት ግንኙነት መልካም የሚባል ቢሆንም የንግድ ልውውጥ መጠኑን ማሳደግ እንደሚገባም አጽንኦት ሰጥተዋል።
The business relationship between Ethiopia and Kenya is very good, but it can be much, much better. The trade volumes between our two countries are relatively low.
የኢትዮጵያና የኬንያ የንግድ ግንኙነት መልካም የሚባል ነው። ይሁን እንጂ ከዚህ የበለጠ በእጅጉ ማደግ ይጠበቅበታል።
When we met during the JMC in February of this year, our two ministers for foreign affairs, Ambassador Taye and Honorable Dr.
በሁለቱ ሀገራት መካከል ያለው የንግድ ልውውጥ መጠንም በአንጻራዊነት አነስተኛ ነው ማለት ይቻላል። ባሳለፍነው የካቲት ወር ተገናኝተው የመከሩት የሀገራቱ የውጭ ጉዳይ ሚኒስትሮች በንግድ ልውውጡ መጠን አነስተኛነት ላይ ከመግባባት ላይ በመድረስ እንዴት የገቢና ወጪ ንግድ መጠንን ማሳደግ ይቻላል በሚለው ጉዳይ ላይ መክረዋል።
Musalia Mudavadi, when they met together, they agreed that the trade volumes are low and there is a lot of potential for us to increase the level of volume and scope of our trading.
በዚህም መሰረት ለዚህ አጋዥ የሆኑ ፖሊሲዎችን መፈተሽና ምቹ ማድረግ እንደሚገባም ተወያይተዋል።
And on that basis, we urge the business community to look at the Trade and Investment Mission coming from Kenya, and which is being hosted by the Addis Ababa Chamber of Commerce and Industry, is meant to provide an opportunity for investors and traders from Kenya to look at what opportunity, the policies that we have enhanced and the frameworks that we have, and look at how is it that we can increase the volume of trade between our two countries.
የኢትዮጵያና የኬንያ ባለሀብቶች በጋራ ተቀራርበው እንዲሰሩ እና የቢዝነስ አማራጮችን እንዲመለከቱ ይህ ፎረም ትልቅ አጋዥ ነው። በቀጣይም በሚደረጉ ውይይቶችና የንግድ ማህበረሰቡ ስምምነቶች መሰረት የሀገራቱ የገቢና ወጪ የንግድ መጠን ያድጋል ብዬ እጠብቃለሁ።
በሁለቱ ሀገራት መካከል ባለው የንግድ ትስስር እንቅፋት የሆኑና መስተካከል ያለባቸውን ጉዳዮችም አምባሳደሩ እንዲህ ገልጸዋል።
Trade facilitating policies about taxation, about opening up, about registration, about standards.
የታክስ፣ የምዝገባ፣ የደረጃና ጥራትን ጨምሮ ንግድን የሚያሳልጡ ፖሊሲዎች በሁለቱ ሀገራት መካከል በሚደረገው የንግድ ልውውጥ አሁንም እንቅፋቶች የሆኑ ጉዳዮች ናቸው።
So there is the issue of policies. There's the issue of infrastructure. We have infrastructure sufficient to allow for the movement of goods and services across our two countries.
ሸቀጦችን ለማንቀሳቀስና አገልግሎት ለመስጠት የሚያግዙ የመሰረተ ልማት ችግሮችም አሉ።
And then there is, of course, bureaucratic bottlenecks.
የቢሮክራሲ መብዛትም ተጨማሪ የዘርፉ እክል ነው።
If you bring perishable goods and they are stopped at the border in Moyale for a day or two, it is very likely that those perishable goods will not be able to.
ለምሳሌ በሞያሌ ኮሪደር ላይ ባለው የአሰራር መዘግየት የተነሳ ትንሽ ጊዜ ቢቆዩ የሚበላሹ ምርቶች ከአገልግሎት ውጪ የመሆን ዕድላቸው ከፍ ያለ ነው።
And that's where the two governments have invested significantly in the one-stop border post in Moyale to facilitate ease of movement of goods.
የሸቀጦችን ዝውውር ማሳለጥ እንዲሁም ምቹና ቀልጣፋ ማድረግ ይገባል። እኛ ከኢትዮጵያ አቻችን ጋር በመሆን በሚታይ ደረጃ በዚህ ላይ እየሰራንበት እንገኛለን።
So those are the things that we are working on.
በዘርፉ ላይ ያሉ ችግሮችን ለመቅረፍም ከንግዱ ማህበረሰብ አባላት ጋር መወያየት እጅግ ጠቃሚ ጉዳይ ነው።
But once we work on this, it is important that also we work together with the business community, because trade is about business to business.
በመድረኩ ላይ በርካታ ባለድርሻዎች የተሳተፉባቸው ውይይቶች የተካሄዱ ሲሆን ፎረሙ የሀገራቱን የንግድና ኢንቨስትመንት ግንኙነት ለማስፋት ትልቅ አስተዋጽኦ እንደሚያበረክትም ተመላክቷል።
የኢትዮ ጅቡቲ 16ኛው የሚኒስትሮች የጋራ ኮሚቴ የግማሽ ዓመት አፈጻጸም ግምገማ መድረክ በጅቡቲ እየተካሄደ ነው። የሎጂስቲክስና ትራንስፖርት ሚኒስትሩ ዶክተር አለሙ ሲሜ መድረኩ በ16ኛው የጋራ ኮሚቴ ስብሰባ ላይ ስምምነት የተደረሰባቸውን ጉዳዮች እንዲሁም ከስምምነቱ በኋላ በተከሰቱ ጉዳዮች ላይ ተወያይቶ መፍትሄዎችን ለማስቀመጥ አስፈላጊ ነው ብለዋል። ቋሚ ኮሚቴው በሁለቱ ሀገራት የትብብር ማዕቀፎች፣ በህገወጥ የሰዎች ዝውውርና በጠረፍ ላይ ንግድ ዙሪያ ተወያይቶ ውሳኔ ያሳልፋል ተብሎ እንደሚጠበቅ ተጠቁሟል። በተጨማሪም በዲኪል ጋላፊ መንገድ ግንባታ መጓተት ዙሪያና በመሰል አንገብጋቢ ነጥቦች ዙሪያ ተወያይቶ ውሳኔ እንደሚያሳልፍ በጅቡቲ የኢትዮጵያ ኤምባሲ መረጃ ያመለክታል። ዝቅተኛ የደሞዝ ወለል ቢወሰን እንደሚስማማ የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽን ገለጸ። ዝቅተኛ የደሞዝ ወለል ቢወሰንና ተግባራዊ ቢሆን አሰሪዎች በስራቸው የተሻለ ትርፍ እንዲያገኙ እንደሚያስችላቸው፣ ሰራተኞችም የተሻለ ኑሮ እንዲኖራቸው እንደሚያደርግ ተገልጿል። ፍሬ ህይወት ግዛቸው ዝርዝር አላት።
ኢትዮጵያ ዝቅተኛ የደሞዝ ወለል እንደሌላት ይታወቃል። ከዚህ ጋር ተያይዘውም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዝቅተኛ የደሞዝ ወለልን ለማስወሰን ስራዎች እየሰራ እንደሚገኝም ይታወቃል። ከዚህ ቀደምም በጉዳዩ ላይ ከጠቅላይ ሚኒስትሩ ጋር ውይይት ተደርጎ እንደነበርም የሚታወስ ነው። ይህ ዝቅተኛ የደሞዝ ወለል ቢወሰንና ተግባራዊ ቢሆን ትስማማላችሁ ወይ? በስራችሁ ላይ የሚያመጣው መልካም ጎን እንዲሁም አሉታዊ ጫና ምን ሊሆኑ ይችላሉ? ሲል ኢሳት የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽንን ጠይቋል። የኮንፌዴሬሽኑ ፕሬዝዳንት አቶ ጌትነት ሁሴን ዝቅተኛ የደሞዝ ወለል ቢወሰን እንስማማለን፣ መወሰንም አለበት ብለዋል። አሰሪዎች የተሻለ ክፍያ ቢከፍሉ ለራሳቸው ትርፋማነትና ጥቅም እንደሆነም ገልጸዋል።
Minimum wage አሰሪ አይጠላም፣ ቢኖር ደግሞ ቢኖር ጥሩ ነው። ሰራተኛውን ያበረታታል። ግን ሁል ጊዜ minimum wage የውጭ ተጽዕኖ ብቻ ነው ወይ መሆን ያለበት? መድቡ በሚል ብቻ ነው ወይ? Minimum wage አስፈላጊ ነው ለሰራተኛው ብለን እኛው ራሳችን፣ እኔ ራሴ ሰራተኞቼን ለመያዝ፣ በቅጡ productive እንዲሆኑ ለማድረግ የማደርገው የራሴ የአሰሪነት ባህሪ መሆን መቻል አለበት። ግድ ይሄ ነው minimum ተብሎ ብቻ እንዲሰጠኝ አይደለም። ግን ደግሞ minimum wage set ቢደረግ ያው ዓለም አቀፍም የኮንቬንሽኖች የፈረምናቸውም ውስጥ ስላለ መልካም ነው።
ሆኖም በኢትዮጵያ ነባራዊ ሁኔታ ዝቅተኛ የደሞዝ ወለልን ለመወሰን አስቸጋሪ ሁኔታዎች አሉ ያሉት ፕሬዝዳንቱ ቀድመው መሰራት ያለባቸው ስራዎች አሉም ብለዋል። አሁን ያለው የዋጋ ንረትንም ሊያባብሰው እንደሚችልም ገልጸዋል።
በኢትዮጵያ ደረጃ minimum wage ን set ለማድረግ ብዙ ችግሮች አሉ። ቶሎ በአንድ ጊዜ ወደ መሬት ይወርዳል ብለን አንገምትም። ግን እንዲሆን እኛ እየጣርን ነው። Minimum wage ዛሬ ተቀመጠ ቢባል ነገ ጠዋት እዛ ላይ ነው የጣራው የሚሄደው የኑሮ ውድነቱ። ስለዚህ balance ም ለማድረግ መጀመሪያ በማህበረሰቡ ውስጥ የ awareness፣ የግንዛቤ ማስጨበጥ ስራ መስራት አለብን እንጂ ሰራተኛው አሁን በሚያገኘው ደሞዝ እየኖረ አይደለም፣ እየተቸገረ ነው ያለው። ግን ደግሞ ያም ሲባል ደግሞ አሰሪም ደግሞ እንዴት ነው፣ productivity ው ምን ላይ ነው? አሁን ይህንን አድርግ ብለን ብንለው ሰራተኞቹን በደንብ ሊይዝ በሚያስችል መልኩ አቋም ላይ ነው ወይ ያለው የኢትዮጵያ አሰሪ?
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዝቅተኛ የደሞዝ ወለልን ለማስወሰን እየሰራ ያለውን ስራ እየደገፋችሁት ነው ወይ? በምን መንገድስ እገዛ አደረጋችሁ? ስንል ላነሳንላቸው ጥያቄም ተከታዩን ምላሽ ሰጥተዋል።
ከሰራተኛ ማህበር ጋር ያው ውይይት ነው። Minimum wage እነሱ ያሉት ይሄ ይሁን ሊሉ አይችሉም። አሰሪም ይሄ ይሁን ሊል አይችልም። መንግስትም ይሄ ይሁን ሊል አይችልም። በማህበራዊ ውይይት በቃ ጠቃሚ የሆነ ሊያኖር የሚያስችል፣ ሰራተኛው ለቤት ኪራዩ፣ ለምግቡ፣ ለዋስትናው፣ ቤተሰቡን ሊረዳበት የሚያስችል minimum wage እንዲኖር እናደርጋለን።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በጉዳዩ ላይ በድጋሚ ከጠቅላይ ሚኒስትሩ ጋር ለመወያየት እንደጠየቀና ምላሽ እየጠበቀ እንደሆነ ለኢሳት መግለጹ የሚታወስ ነው።
የመሰረተ ልማት ተጠቃሚነትን በሚመለከት አካል ጉዳተኞችን አካታች ለማድረግ የወጡ ሕጎችና መመሪያዎች ቢኖሩም የተጠያቂነት ስርዓት ባለመኖሩ ሳቢያ ተግባራዊ አለመሆናቸው ተገለጸ። እነዚህን የማህበረሰብ ክፍሎች አካታች በሚያደርግበት ሁኔታ የመሰረተ ልማት ተደራሽነት በስፋት መስራት እንደሚገባና ለተጨማሪ የአካል ጉዳት የሚዳረጉ ወገኖችን መታደግ እንደሚገባ አጽንኦት ተሰጥቶታል። ሰላማዊት ሙሉጌታ ተጨማሪ አላት።
በኢትዮጵያ ከ17% በላይ የሚሆነው የማህበረሰብ ክፍል አካል ጉዳተኛ እንደሆነ ይገለጻል። ከዚሁ ጋር ተያይዞ እነዚህ የማህበረሰብ ክፍሎችን የሚመጥን መሰረተ ልማት አውታር ግንባታ አለመኖርና የአገልግሎት አሰጣጥ ጉድለት በርካቶችን ለከፍተኛ እንግልትና የጤና ችግር እንደሚዳርጋቸው ይነገራል። እነዚህ ችግሮች አካል ጉዳተኛ የሆኑ የማህበረሰብ ክፍሎች በአግባቡ ስራዎች እንዳይሰሩ ሲዳርጓቸው ይታያል። በዚህም ከአካል ጉዳተኞች በተደጋጋሚ ቅሬታ ሲነሳ ይስተዋላል።
በዚህ በመሰረተ ልማቶች መናድ ውስጥ ደግሞ ሌላ ለምሳሌ ጠዋት በነጭ በትር የሄደችበት መንገዷ ማታ ፈርሶ ታገኘዋለች። በዊልቸር የወጣችበት መንገዷ ስትመጣ ማታ አትገባበትም። አሁን የሚሰሩ መሰረተ ልማቶች እስካሁን አልተካተትንም።
በሀገራችን በግልም ሆነ በመንግስታዊም ደረጃዎች መስማት የተሳናቸው የሚሰጠው ትኩረት ዝቅተኛ ናቸው። ቋንቋ በሀገሪቱ ውስጥ አልዳበረም ማለት መስማት የተሳናቸው የሉም ማለት ነው። መስማት የተሳናቸው በማንኛውም ዘርፎች የጠቀሙ ነገር አይደለም።
ለአካል ጉዳተኛው በተለይ ከሌላው ህብረተሰብ በተለየ ተጽዕኖ ከባድ ነው የሚሆነው። ምክንያቱም ምንም አይነት የተመቻቸለት የስራ እድል የለም። አካል ጉዳተኛ ወይ ሌላ አማራጭ የስራ እድል የለውም።
የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ዋና ዳይሬክተር አቶ ሙሴ ጥላሁን አካል ጉዳተኞች ከተጠቃሚነትና ከአካታችነት አንጻር የወጡ ሕጎች ቢኖሩም አስፈጻሚ አካላት ላይ ባለው ክፍተት ምክንያት እነዚህ የማህበረሰብ ክፍሎች ተጨማሪ ጉዳቶችን እያስተናገዱ መሆኑን ይገልጻሉ።
አካል ጉዳተኞች የትኛውም መሰረተ ልማት፣ ህንፃ፣ መንገድ እና ሌሎችም አገልግሎት መስጫ ተቋማት ተደራሽ መሆን አለባቸው። Physically ወይ ደግሞ አካላዊ ተደራሽነት ሊኖራቸው ይገባል። ከዚህ አኳያ የዓለም አቀፉ የአካል ጉዳተኞች መብቶች ኮንቬንሽን አንቀጽ 9 ብንወስድ አሁን ህጉ የሚለው አሁን ኢትዮጵያ ውስጥ ያለው ህግ አዋጅ ቁጥር 624 2001 ዓ.ም. የወጣው ከህንፃ ጋር የተገናኘው ብቻ ነው። ከዛ ውጪ ኮንቬንሽኑ የአካል ጉዳተኞች መብቶች ኮንቬንሽን ላይ ስለ መንገድ፣ ስለ አጠቃላይ ተደራሽነት አንቀጽ 9 ላይ ተደንግጓል። እነዚህ ናቸው በቀጥታ ከተደራሽነት ጋር የሚገናኙ ህጎች ያሉት ማለት ነው እንጂ ከዚህ የተለየ እያንዳንዱ ጉዳይ ላይ የወጣ ህግ አንቀጽ 36 ላይ በግልጽ የተቀመጠ ነው። እሱንም ለማስፈጸም የወጣ መመሪያ አለ፣ መመሪያ ቁጥር 5 የሚባል፣ እሱም በ detail በዝርዝር አይቶታል። ግን አፈጻጸሙ ምንም እንደሚታወቀው ነው፣ በጣም በጣም አናሳ ነው።
ዋና ዳይሬክተሩ አክለውም ከመሰረተ ልማቱን ባሻገር ለአካል ጉዳተኞች በተለያዩ ዘርፎች ላይ ያለው አገልግሎት አሰጣጥ ላይ ሕጎችና መመሪያዎች ሊወጡ እንደሚገባ ተናግረዋል።
አሁን እንዳልኩሽ ነው። በተለይ የቅድሚያ ቅድሚያ መንግስት ይህንን የማህበረሰብ ክፍል ቢያንስ ያለበትን አጠቃላይ ኢኮኖሚያዊ፣ ማህበራዊ ችግር ላለማባባስ ቢያንስ በሚደረጉ የመንገድ ስራ፣ የህንፃ ግንባታዎች፣ ሌሎች መሰረተ ልማት አውታሮችን ለመገንባት በሚያደርገው ሂደት አካታችነትን፣ ተደራሽነትን ቢያንስ do not harm የሚለውን የሰብአዊ መብት መርህ ተጨማሪ ጉዳት ላለማድረስ at least ትኩረት መስጠት መጠንቀቅ ይኖርበታል ብዬ ነው የማስበው። ከዛ በዘለለ ፖሊሲ ህጎች እንዲወጡ ጥረት ማድረግ ከሁላችንም ይጠበቃል። መንግስት የሚወጡትን ህጎች ደግሞ ተግባራዊ እንዲያደርግ፣ በሚጥሱ አካላት ላይ ደግሞ ተገቢውን እርምጃ መውሰድ ይኖርበታል ብዬ ነው የማስበው።
እነዚህ የማህበረሰብ ክፍሎች ያሉበትን ኢኮኖሚያዊና ማህበራዊ ችግሮችን በመረዳት ሌሎች ተጓዳኝ የሆኑ ጉዳት እንዳይደርስባቸው አካታችነትና ተደራሽነትን ማስፋት እንደሚገባ ተመላክቷል።
በባቢሌ የዝሆኖች መጠለያ ውስጥ በህገወጥ መንገድ የግብርና ስራ ጀምሮ የነበረው ተቋም ስራውን ያቆመ ቢሆንም እስካሁን ሙሉ ለሙሉ ለቆ አለመውጣቱ ተገለጸ። በተቋሙ ምክንያት ጉዳት የደረሰበትን የመጠለያውን ክፍል ወደ ቀድሞ ሁኔታው የመመለስ ስራ ለመስራት የድርጅቱን መውጣት እየተጠበቀ እንደሚገኝ ተነግሯል። ደምሰው ሽፈራው ተጨማሪ አለው።
በባቢሌ የዝሆኖች መጠለያ ውስጥ አንድ በግብርና ኢንቨስትመንት ላይ የተሰማራ ተቋም ገብቶ እንዲሰራ በህገወጥ መንገድ ፍቃድ እንደተሰጠው እንዲሁም ዓለም አቀፍ ስምምነቶችንና ህግጋትን በጣሰ መልኩ በዝሆኖቹ መጠለያ ላይ ጉዳት እያደረሰ እንደነበር በስፋት መገለጹ ይታወሳል። ዓለም አቀፍ ተቋማት ለጠቅላይ ሚኒስትር አብይ አህመድ በደብዳቤ የችግሩን አሳሳቢነት ባስረዱት መሰረት ድርጅቱ በባቢሌ የዝሆኖች መጠለያ የጀመረውን ስራ እንዲያቆምና ለቆ እንዲወጣ ውሳኔ የተላለፈ ሲሆን፣ ተቋሙ ስራውን ያቆመ ቢሆንም እስካሁን ከመጠለያው ሙሉ ለሙሉ ለቆ አለመውጣቱ ተገልጿል። የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን የብሔራዊ ፓርኮች አስተዳደር መሪ ስራ አስፈጻሚ የሆኑት ዶክተር አዳነ ጸጋዬ ለኢሳት እንደገለጹት ድርጅቱ በዝሆኖች መጠለያ ውስጥ ያሉትን ንብረቶች በቅርብ ጊዜ ውስጥ ያስወጣል ብለው እንደሚጠብቁ ገልጸው፣ በቀጣይነትም በእርሻ ምክንያት የተጎዳውን ክፍል መልሶ እንዲያገግም ለማድረግ ከወዲሁ አስፈላጊው ዝግጅት እየተደረገ ይገኛል ብለዋል።
እንግዲህ እዛ አካባቢ ያሉትን ንብረቶች አንስቶ መውጣት ካልሆነ በስተቀር የሚቀረው ምንም አይነት የእርሻ ስራ እያከናወነ አይደለም በአሁኑ ወቅት። እንደ ኢትዮጵያ ዱር እንስሳት ጥበቃ ባለስልጣን እንግዲህ ኢንቨስትመንት ከዛ በሚወጣበት ጊዜ ደግሞ ያንን ቦታ መልሶ የማልማት ስራ ሊሰራበት ይገባል። ምክንያቱም የነበረው የደን ሽፋን ዝሆኖች ይመገቡት የነበረ የእጽዋት ዝርያዎች በሙሉ በማሽን ተመንጥረው ስለነበረ፣ ከዚህም በዘለለ ዝሆኖች ወደ የረር ወንዝ ሄደው ውሃ የሚጠጡበትም መንገድ ተዘግቶ ስለነበረ ከዚህ ጋር የተያያዙ አንዳንድ የ rehabilitation ስራዎችን ለመስራት ጥረት እያደረግን ያለ ነው። ይህን እርሻ በተመለከተ ቢያንስ አሁን disturbance ኡ የለም። ዝሆኖች በአካባቢው ላይ እንደ ልብ መንቀሳቀስ እና ውሃ ጠጥተው መመለስ የቻሉበት ሁኔታ አለ።
በሌላ በኩል ደግሞ ለድርጅቱ በባቢሌ የዝሆኖች መጠለያ ውስጥ ገብቶ እንዲሰራ ፍቃድ የተሰጠበት መንገድ ከፍተኛ ሕገወጥነት የታየበት ከመሆኑም በተጨማሪ መጠለያውን ከሚጠብቁት አካላት ጋር የተኩስ ልውውጥና ሌሎች አላስፈላጊ ተጽዕኖዎችን ለማሳደር ሲሞከር እንደነበረ ተናግረዋል። የመጠለያውን ደህንነት ወደ ቀደመ ሁኔታው ከመመለስ ባለፈ በዚህ ሕገወጥ ተግባር ላይ የተሳተፉ አካላት በሙሉ በሕግ አግባብ ተጠያቂ እንዲሆኑ ለማድረግም እየተሰራ ነው ብለዋል።
እንደዚህ አይነት activity ዎችን በዛ በተከለለው ስፍራ ውስጥ ማካሄድ እንደማይቻል በግልጽ የተቀመጠ ነው በአዋጅ። ለዚህ መስሪያ ቤት ደግሞ ይህን እንዲያስከብር ስልጣን ተሰጥቶታል። ይህንን ስልጣን exercise ለማድረግ በምንሞክርበት ጊዜ በርካታ ችግሮች ገጥመውናል። እንደ ባቢሌ የታጠቁ ይህንን ድንበር ለማስከበር የሚሰሩ የስካውት አካላት አሉን። ከእነሱ ጋርም ግጭት እስከ መፍጠር የተሄደበትና ከአቅም በላይ በሆነ መልኩ ሕግን ጥሶ የተደረገ ነገር ነው እንጂ እነዚህን መጠለያዎችና ብሔራዊ ፓርኮች የሚጠብቅ ሕግ አለ። ሕጉም በየትኛውም ቦታ ተከብሮ ነው የሚቀጥለው። ምናልባት አሁን ባቢሌ ላይ የተከሰተው ነገር ለሌሎችም ትምህርት መሆን የሚችል ነው። እዛ ላይም ተቋማችን ሕግ የመጠየቁንም ስራ እየሄደበት ነው ያለው።
ይህንን አይነቱን ህገወጥ ተግባር በባቢሌ የዝሆኖች መጠለያ ላይ ጎልቶ ይታይ እንጂ በሌሎች የሀገራችን ብሔራዊ ፓርኮች እንዲሁም ተፈጥሯዊ ጥብቅ ስፍራዎችም ደረጃው ቢለያይም መሰል ህገወጥ ተግባራት የሚስተዋሉ እንደመሆኑ መጠን ችግሩን በዘላቂነት ከመቀነስና ከመፍታት አኳያ ከሚመለከታቸው አካላት ጋር ያለውን ቅንጅታዊ አሰራር ማሻሻል እንደሚገባም ተመላክቷል።
በሰሜን ተራሮች ብሔራዊ ፓርክ ውስጥ የሚገኙ የማህበረሰብ ክፍሎችን መልሶ ለማቋቋም የተጀመሩ ስራዎች በበጀትና አፈጻጸም ችግር ምክንያት መቆማቸውን የሰሜን ተራሮች ብሔራዊ ፓርክ ጽሕፈት ቤት አመለከተ። በፓርኩ ውስጥና በዙሪያው ያሉ በርካታ የማህበረሰብ ክፍሎችና ፍላጎት እየጨመረ መምጣት የፓርኩ ሕልውናውን ለመጠበቅ ከባድ እንዳደረገው የፓርኩ ጽሕፈት ቤት ለኢሳት ገልጿል። ሃይማኖት ደስታ ተጨማሪ አለው።
የተባበሩት መንግስታት የትምህርት የሳይንስና ባህል ተቋም ዩኔስኮ የኢትዮጵያ ብቻ ሳይሆን የዓለም ቅርስ መሆን አለበት በማለት በቅርስነት የመዘገበው የሰሜን ተራሮች ብሔራዊ ፓርክ 412 ስኩዌር ኪሎ ሜትር ስፋት ያለው ሲሆን በውስጡ ዋልያ፣ ቀይ ቀበሮና ጭላዳ ዝንጀሮን ጨምሮ የብርቅዬ የዱር እንስሳትና አዕዋፋት መገኛ ነው። በኢትዮጵያ ትልቁ ፓርክ የሆነው ሰሜን ተራሮች ብሔራዊ ፓርክ ከጊዜ ወደ ጊዜ የተለያዩ ችግሮች እያጋጠሙት ይገኛል። ለአብነትም የእሳት ቃጠሎዎች ይገኙበታል። የፓርኩ ክፍል ሰፊ መሆኑ ሁሉንም አካባቢዎች ላይ የሚከሰት አደጋዎችን ለመቆጣጠር እንዳይቻል እያደረገ እንደሚገኝ በፓርኩ የዱር እንስሳት ተመራማሪ የሆኑት አቶ ታደሰ ይግዛው ለኢሳት ተናግረዋል።
ይህን ለመከታተልና ለመቆጣጠር ስካውቶች ከዳር እስከ ዳር መጠበቅ አይቻልም። ሰፊ ስለሆነ ቦታው እያንዳንድ ቦታ ላይ ሰው አቁመ መከታተል የምችልበት ሁኔታ አይደለም። የእነሱንም እንቅስቃሴ አይቶ ይሆናል እነሱ በሌሉበት ቦታ ሁሉንም cover ማድረግ ስለማይቻል በዛ መልኩ የሚከሰቱ እሳቶች የእሳት አደጋ አለ። ዞሮ ዞሮ ግን ይህን ለመቅረፍ ያው ከፍተኛ ጥረት የሚፈልግበት ሁኔታ ነው ያለ።
በዚሁ ረገድ ፓርኩ የተለየ ትኩረት እየተሰጠው እንደማይገኝም አክለዋል።
ያው የተለየ ትኩረት እየተሰጠ አይደለም ያለ፣ እንደባለፈው ነው። ዞሮ ዞሮ ያው ትኩረት ፓርኩ መጠበቅ የሚገባው ደግሞ ያው የአካባቢው ህብረተሰብ እስከሆነ ድረስ ያው አካባቢው ህብረተሰብ ከተነሳ በኋላ እየሆነ ነው እንጂ ከተነሳ በኋላ ለማጥፋት ከፍተኛ የሆነ ርብርብ ነው ያለ። ግን እንዳይነሳ ከመቆጣጠሩ ግን አሁንም ክፍተት ያለበት ሁኔታ ነው ያለ።
ከዚሁ ጋር በተገናኘም ሚያዝያ 10 ቀን 2016 ዓ.ም በፓርኩ የእሳት ቃጠሎ ተፈጥሯል። ቃጠሎውን የመከላከል ስራ እየተሰራ እንደሆነ የገለጹት ተመራማሪው እሳቱ አሁንም ሙሉ ለሙሉ እንዳልጠፋ አመልክተዋል። ሆኖም ግን በፓርኩ የሚገኙ የዱር እንስሳት ላይ የደረሰ ጉዳት እንደሌለ ተመራማሪው ገልጸዋል። የፓርኩ ጽሕፈት ቤት ኃላፊ አቶ ኤፍሬም ወልዴ በበኩላቸው በፓርኩ ላይ ስለደረሰው አጠቃላይ ጉዳት በጥናት ተለይቶ ይፋ እንደሚደረግ ተናግረዋል። እንደ አጠቃላይ ግን ፓርኩ ላይ እየደረሱ ያሉ አደጋዎች ቀላል የማይባል ጉዳት እያስከተሉ ስለመሆኑ አጽንኦት ሰጥተዋል።
እነዚህ የህብረተሰብ ክፍሎች በአንድም በሌላም ከግብርና ስራ ጋር በተያያዘም የመሬት ዝግጅት ከማድረግ አኳያ እሳት ያለ ያስነሳሉ። ከመቆጣጠር አኳያ እሳቱንም ውስንነት ስላለ ወደ ፓርኩ እየሄደ ጉዳት የሚያደርስበት ነገሮች አሉ። በተጨማሪም አንዳንድ ጥቂት ህገወጥ ሰዎች በተለያየ ምክንያት ይህንም ተብሎ መገለጽ በማይችል ምክንያት ፓርኩን ላይ እሳት የሚለኩሱበት አጋጣሚ ያለ እና ጥቂት የማይባል ሀብት እያወደመ ነው የሚገኘው። በዚህ ዓመትም ይሄ ነገር ተከስቷል። ባለፈው ዓመትም ነበረ።
በሌላ በኩል ፓርኩ ከ220 በላይ የማህበረሰብ ክፍሎች እንደሚገኙበትና በአምስት ወረዳዎች እንደሚዋሰን የገለጹት የጽሕፈት ቤት ኃላፊው የህብረተሰቡ ፍላጎት መጨመር የፓርኩን ደህንነት ለመጠበቅ አስቸጋሪ እያደረገው እንደመጣ አስገንዝበዋል።
ከ222 በላይ አባወራዎች አሉ ውስጥ ላይ። ይህንን እንግዲህ ሰው ወደ ቤተሰብ ደረጃ ስትቀይረው በጣም በጣም ብዙ ነው። ስለዚህ እነዚህ ሰዎች የእርሻ ስራ አላቸው፣ ከብት አላቸው፣ ፍላጎት ይኖራቸዋል። የሳር፣ የውሃ፣ የእርሻ የመሬት ፍላጎት መስፋት እዚህ ፓርኩ ላይ የሚያሳድሩ ተጽዕኖ እጅግ የጎላ ነው። በዙሪያው ደግሞ ያሉት ደግሞ እንደዚሁ የእርሻ ስራ እንደዚሁ አላቸው። እነሱም ከእርሻ ጋር በተያያዘ ቅድም እንዳልኩ የእርሻ ዝግጅት ሲያደርጉ የማጽዳት ማሳ የማጽዳት እሳት ይለኩሳሉ። አቅም በላይ የሆነ ወደ ፓርኩ የሚመጣበት አጋጣሚ ሰፊ ነው። የእርሻ መሬት መግፋት ይኖራል። ለአንድም ለሌላም በተለያየ case የዱር እንስሳት አደን ይኖራል። ይከብዳል ለፓርኩ ጥበቃ ተግባር።
በዚህም በተለይ በፓርኩ የሚገኙ ነዋሪዎችን መልሶ በማቋቋም ፓርኩን እንደ ፓርክ እንዲቀጥል የተጀመሩ ስራዎች እንደነበሩ ላብነት ጠቅሰው በበጀትና አፈጻጸም ችግር ምክንያት ግን መቋረጣቸውን አቶ ኤፍሬም አስረድተዋል።
ሀሳቦቹ አሉ። የግጪ መንደር የሚባሉት እኮ የለቀቁት ከዚህ ቀደም በዚህ እቅድ ውስጥ የነበሩ አንዱ አካል ዩኔስኮም በዓለም ቅርስነት ዳግመኛ እንዲመዘግብ ካስቻሉት ነገሮች ውስጥ ፓርክ ውስጥ ያሉ ማህበረሰቦችን በዳግም ሰፈራ ማውጣት ነው። የዱር እንስሳት core area ዎችን የሚያገናኙ ኮሪደሮችን መክፈት ነው። የፓርኩን የቆዳ ስፋት መጨመር ነው። እዛ ላይ በመሪ እቅድ ውስጥ የተካተቱ ነገሮች አሉ። እንደ ፓርክ አሁን በጣም በርካታ ሀሳቦች ቢኖሩም ከዚህ ከዳግም ሰፈራ ጋር በተያያዘ የበጀት የዚህ አፈጻጸም ችግሮች አሉበት።
ፓርኩ አሁንም የሁሉንም ድጋፍ እንደሚሻ የፓርኩ ጽሕፈት ቤት አስታውቋል። በአማራ ክልል ያለው የሰላም እጦት የፓርኩ የቱሪዝም እንቅስቃሴን በከፍተኛ ሁኔታ እንዳዳከመው የሰሜን ጎንደር ዞን መግለጹን መዘገባችን ይታወቃል።
የአማራ ክልል ርዕሰ መስተዳድር ጽሕፈት ቤት አወጣው ተብሎ በተለያዩ ማህበራዊ ትስስር ገጾች ሲተላለፍ የነበረው የሚሊሻ አባላትን ትጥቅ ማስፈታት የተመለከተ ደብዳቤ ሐሰተኛ መሆኑን የአማራ ክልል አስታወቀ። የርዕሰ መስተዳድሩ ጽሕፈት ቤት የደብዳቤ ራስጌ ወይም header በመጠቀም የምስራቅ ጎጃም ዞን ሲቪል ሰርቪስ መምሪያን ማህተም በማካተት በተለያዩ ማህበራዊ ሚዲያዎች የተዘዋወረው መረጃ አሳሳች መሆኑን የክልሉ መንግስት ኮሚኒኬሽን ቢሮ ገልጿል። ቢሮው ድርጊቱን የፈጸመው ጽንፈኛ ሲል የጠራው አካል ሲሆን ይህ አካል ማን እንደሆነ ግን በስም አልጠቀሰም። ባለፉት ቀናት በትግራይና በአማራ ክልል አዋሳኝ አካባቢዎች በተፈጠረው ውጥረት ሳቢያ ከራያና አካባቢው የተፈናቀሉ ዜጎች የሰብአዊ ድጋፍ እየተደረገላቸው እንደማይገኝ ተናገሩ። በመንግስት በኩል ምንም አይነት እርዳታ እስካሁን እየተደረገላቸው አለመሆኑን ያመለከቱት ተፈናቃዮቹ አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው ጠቁመዋል። ትርሲት ሀብቴ ዝርዝር አላት።
በአማራና በትግራይ ክልሎች በይገባኛል ጥያቄ ምክንያት ያሉ ችግሮችን ለመፍታት መንግስት የህዝብ ወሳኝነት ባረጋገጠ አኳኋን መፍትሄ ለማበጀት ውይይት ማድረጉንና ስምምነት ላይ መድረሱን አስታውቋል። ይሁን እንጂ አሁንም በአላማጣና የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት ድርጅት ተመድ እየጠቀሰ ይገኛል። ከተፈናቀሉት መካከልም በአብዛኛው ሴቶች፣ ህጻናት፣ ታዳጊዎችና አረጋውያን እንደሚገኙም ተመላክቷል። ኢሳት ያነጋገራቸው የኮረምና የሐሙሲት ከተማ ተፈናቃዮችም በከፋ ችግር ውስጥ እንደሚገኙ አመላክተዋል።
ያለው ሁኔታ አሁን ያለው በጣም ከባድ ነው። በጣም ከባድ ነው። በዚህ ሰዓት ላይ ሰው በረሃብ በሽታ ይመጣል። አዛውንቶች አሉ፣ ህጻናቶች አሉ፣ እናቶች አሉ። በጣም ከባድ ሁኔታ ላይ ነው ያለው። ሪፈረንደም ይካሄዳል የሚል አቋም ይዘን ነው ስንኖር የነበር። ሳናስበው ግን ይሄ ወራሪውና ትምክህተኛው ኃይል ባላሰብነው መንገድ ስለመጣ ግን ያው ለዚህ ለምስቅልቅልና ለእንግልት ተዳርገናል። አሁን ከተማው ላይ ያለው ጨለማ ነው ያለው። አሁን የሚበላ የሚጠጣ የሚቀመስ የለም፣ እንቅስቃሴ የለም። ህዝቡ ትካዜ ላይ ነው ያለው።
በቃ ምን አለ እርዳታ የለ ምን የለ። ሲያሳዝን ህዝቡ በጣም ማርያምን በጣም ነው የሚያሳዝነው። እንደገና ደግሞ እነሱ መጣን ሲሉ እንደገና ሸሽቶ ሌላ እርዳታ የሌለበት ቦታ ላይ ሰው ላይ ነው ያለ። ዝም ብሎ ባዶ ውሃ የለ፣ መጠለያ የለ፣ መጸዳጃ ምንም ነገር በቃ በጣም የሚያስጠላ ሁኔታ ላይ ነው ያ ሁሉ ህዝብ ያለው። ህጻናቱ ብዛቱ የሚያሳዝነው ህጻኑ ነው። ሙቀት ነው። በዚህ ላይ በጣም ከፍተኛ ሙቀት አለ።
ሐሙሲት አካባቢ ያለ ነው። ትምህርት ቤት እንደ ጊዜያዊ መጠለያ ነው የሰጠው እና ምንም አቅርቦት የለም። የምንተኛው አፈር ላይ ነው። እንደገና ታውቂያለሽ ዋግኽምራ ዞን የውሃ ችግር ያለበት ዞን ነው። ነፍሰ ጡሮች አሉ፣ አጥቢዎች፣ ህጻናት፣ በሽተኞች አሉ፣ አረጋውያን እና ሰው ሲወጣም ደክሞ ስለወጣ 18 ሰዓት የእግር ጉዞ ነው የወጣ ነው። እስካሁን እያገዘን ያለው የአካባቢ ህዝብ ነው፣ የሰቆጣ ባለ ሀብቶች።
በመንግስት በኩል ምንም አይነት እርዳታ እየተደረገላቸው አለመሆኑን የገለጹት ተፈናቃዮቹም ወደ ቀያቸው እንዲመለሱና ጊዜያዊ እርዳታ እንደሚያስፈልጋቸው ጠቁመዋል።
ያው መንግስት መጠለያ ሊያመቻች ይገባል፣ ሕክምናም ሊያመቻች ይገባል፣ እንደገና እርዳታም ሊያመቻችልን ይገባል። ከፈጣሪ በታች ሁሉም ነገር በእጁ ያለው መንግስት።
መንግስት ካለ ህዝቡን ወደ ቦታው መልሶት መጪውም በዓል ነው፣ በዓልን በሰላም ቤቱ እንዲውል ማድረግ ነው። መንግስት እንደ መንግስት ይህንን ነገር መፍትሄ መፈለግ አለበት። ሰው የራሱን ነገር ሆኖ የራሱን ሆኖ መኖር ይችላል።
ወደ ቦታው መመለስ ነው በቃ ትልቁ ነገር።
እኛ ከእርዳታ በፊት የምንጠብቀው እኛ ወደ ቤታችን እንዲመልሰን ነው የምንፈልገው። ስምምነቱ በተግባር የሚተገበር ከሆነ መጀመሪያ መፍታት የነበረበት ድርጅቱ ነበር መፍታት የነበረበት ሙሉ ለሙሉ ፕሪቶሪያ ስምምነት ሰጥቶ ቢያዩ ደስ ይለናል።
በአካባቢው የሚስተዋሉ ውስብስብ የፖለቲካ ችግሮች ወደ ጎን በመተው ግጭቶችን ማቆም ያስፈልጋል። ለዚህ ደግሞ ሁለቱም ክልሎች በመነጋገር መፍትሄ ማበጀት ይጠበቅባቸዋል ሲሉም ተፈናቃዮቹ ተናግረዋል።
አንድ ነገር አለ። እዚህ ተፈናቃይ ይግባ የሚባለው ተፈናቃይ mostly በሙሉ ገብቷል። እዛ ችግር ያለበት ሰው ነው አሁን እየፈጠረ ያለው ችግሩን። እዛ ያለው እዚህ ችግር ሲፈጥር የነበረ ነገ ቢመጣ ማህበረሰቡ የሚጠይቀው ሰው ነው አሁን ይህንን እያደረገ ያለው እንጂ ሰላማዊ ሰው ገብቶ ስራውን እየሰራ ቤቱ እየኖረ ተፈናቃይ ተብሎ ሄደው ማለት ነው መጥቶ ገብቶ እየሰራ ነው። በግድ በ force ገብተው የራሳቸውን ነገር ለማስከበር የሚፈልጉ ሰዎች የሚያደርጉት ነገር ነው።
ምንም ከሰላም ውጭ ሌላ አማራጭ ምንም የለም። በቃ እኛ እንደ ኢትዮጵያዊ ነው የምናስበው። ማንኛውም ማህበረሰብ ጠይቀው ሰላምና ሰላም ብቻ ነው የሚፈልገው፣ መኖር ብቻ ነው የሚፈልገው። ግን የሚበጀን አንድ ሆኖ ሁለቱም ክልሎች አንዱ ሆኖ ቢሰሩ የተሻለ ይመስለኛል። ለእኛም ለቀጣይ ትውልድም ሁሌ አንዱ ተፈናቃይ ተፈናቃይ የሆነ በሄደ ቁጥር እኛ ትውልዱ ለራሱ የተበላሸና ያን ያክል ዓላማ አይደለው ለከፋ ስደትና ችግር ስለሚያጋለጥ ቢያስቡበት የተሻለ ይመስለኛል እንደኔ።
የአማራ ክልል የአደጋ ስጋት መከላከልና የምግብ ዋስትና ኮሚሽን በጉዳዩ ላይ ምላሽ እንዲሰጡን በተደጋጋሚ በእጅ ስልካቸው ደውለን የነበር ቢሆንም ሊያነሱልን ባለመቻላቸው ምላሻቸውን ማካተት አልቻልንም። የአማራና የትግራይ ክልሎች የይገባኛል ጥያቄ የሚነሳባቸው አካባቢዎች ያሉ አስተዳደሮች በፌዴራል መንግስቱ እንዲፈርሱ እንደሚደረግ ከዚህ ቀደም መገለጹ ይታወሳል።
መጠለያ ያጡ ወገኖችን ከጎዳና ለማንሳት ኢትዮ ቴሌኮም ባዘጋጀው የገቢ ማሰባሰቢያ መርሃ ግብር ሁሉም ተሳትፎ እንዲያደርግ ጥሪ ቀረበ። በክረምት ወቅት በብርድ፣ በረሃብ እንዲሁም ሌሎች ተያያዥ ችግሮች የተነሳ የሚሞቱ የጎዳና ዜጎችን ታሳቢ በማድረግ በሚያዝያ ወር ብቻ በሚቆየው የኢትዮ ቴሌኮም ማህበራዊ ድህረ ገጹን የመቀላቀል የገቢ ማሰባሰብ መርሃ ግብር ላይ ማህበረሰቡ የበኩሉን እንዲያደርግ መቄዶንያ የበጎ አድራጎት ማህበር ጠይቋል። መሳይ ገዛኸኝ ተጨማሪ አላት።
መቄዶንያ በጎ አድራጎት ማህበር ጧሪ ደጋፊ የሌላቸው በተለይም ራሳቸውን ችለው መንቀሳቀስ፣ መመገብና መጸዳዳት የማይችሉ አረጋውያንና አእምሮ ህሙማንን በማንሳት ከ7500 በላይ የሚሆኑ ተረጂዎችን ያስጠለለ ማህበር ነው። ይህን በጎ አድራጎት ማህበር ለመርዳት ኢትዮ ቴሌኮም ማህበራዊ ድረገጾችን ማህበረሰቡ በሚቀላቀልበት ወቅት ለመቄዶንያ የገንዘብ እርዳታ አድርጋለሁ ብሏል። በዚህም ረገድ የመቄዶንያ መስራች አቶ ቢንያም በለጠ ካሁኑ በይበልጥ መጠለያ ያጡ ወገኖችን ከጎዳና ለማንሳት ኢትዮ ቴሌኮም ባዘጋጀው የገቢ ማሰባሰቢያ መርሃ ግብር ሁሉም ተሳትፎ እንዲያደርግ ጥሪ አቅርበዋል።
ኢትዮ ቴሌኮም በሚያዝያ ወር የኢትዮ ቴሌኮምን ማህበራዊ ገጾች በሚቀላቀሉት ሰዎች መጠን ለመቄዶንያ ስለሚረዳ ያንን ለህብረተሰቡ ነግረን ህዝቡ በዛ መልኩ እንዲሳተፍ ለማድረግ ነው። ስለዚህ ይህን ፕሮግራም በየቤታችሁ የምትከታተሉ ሰዎች ከእናንተ እንግዲህ የምንጠብቀው ምንድን ነው? የኢትዮ ቴሌኮምን ድህረ ገጾች፣ የኢትዮ ቴሌኮምን ማህበራዊ ገጾች፣ የትስስር ገጾች subscribe፣ share፣ like እንድታደርጉ ነው የምንፈልገው ማለት ነው። አንድ ሰው የኢትዮ ቴሌኮምን ማህበራዊ ገጾች subscribe ሲያደርግ ለመቄዶንያ ኢትዮ ቴሌኮም 30 ብር ይሰጣል ማለት ነው። Share በሚደረግ ሰዓት ደግሞ 10 ብር ኢትዮ ቴሌኮም ለመቄዶንያ ያግዛል።
አቶ ቢንያም ክረምቱ እየተቃረበ ስለሆነ በወቅቱ በብርድ፣ በረሃብ እንዲሁም በሌሎች ተያያዥ ችግሮች የተነሳ የሚሞቱ የጎዳና ዜጎችን ታሳቢ በማድረግ በሚያዝያ ወር ብቻ በሚቆየው የኢትዮ ቴሌኮም ማህበራዊ ድረገጾች የመቀላቀል የገቢ ማሰባሰቢያ መርሃ ግብር ላይ ማህበረሰቡ የበኩሉን እርዳታ እንዲያደርግ ጠይቀዋል።
በዛ ደግሞ ተጨማሪ ሰዎች ከጎዳና እናነሳበታለን ማለት ነው። ልክ ያን ስታደርጉ ምን ያህል ሰዎች እንደምትረዱ አስቡ። አሁን ክረምት እንግዲህ እየመጣ ነው። በብርድ የሚሰቃዩ ብዙ ሰዎች አሉ። ክረምት ሲሆን በተለይ ብዙ ሰዎች የሚሞቱበት ወቅት ነው። ጎዳና ላይ መታረዝ አለ፣ ልብስ የለም። የጎዳና ኑሮ በጣም ከባድ ነው። ቀን የሰበሰቧትን ደግሞ ማታ ይቀማሉ ማለት ነው። ሐኪም ቤት ደግሞ የሚወስዳቸው የለም የሚታመሙ ሰዓት። ስለዚህ እኔ ይህን የምታደርጉት ማለት ነው። ሌላው ደግሞ እንግዲህ መቄዶንያ በዋናነት አልጋ ቁራኛ ሰዎችን ነው የሚረዳው። ለመጸዳዳት የማይችሉ፣ መመገብ ሰው የሚያስፈልጋቸው፣ ሽንትና ሰገራ መቋጠር የማይችሉ ሰዎች፣ ከባድ አልጋ ላይ የቀሩ ሰዎችን የሚረዳ ነው። ይህን በማድረግ ይህን ደግሞ እነዚህን ሰዎች ማገዝ ደግሞ ከእግዚአብሔር ትልቅ ዋጋ ያሰጣል እና ቀላል አታርጉ ተሳትፏችሁ። እንደዚህ አይነት ሰዎች ደግሞ በዚህ አይነት ከባድ ሁኔታ ላይ ያሉ እንግዲህ ከ7500 ሰዎች ከጎዳና ተነስተው ዛሬ ጥሩ ሁኔታ ላይ ነው የሚኖሩት።
አቶ ቢንያም ለመቄዶንያ እስካሁን እርዳታ ሲያደርጉ የነበሩትን በሙሉ አመስግነው በርካታ ሰዎችን ለመርዳት እንዲያስችል ሀገር ውስጥ ከሀገር ውጭም ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ጥሪ አቅርበዋል።
አረብ ሀገር ያላችሁ፣ አሜሪካ፣ Europe፣ ማንኛውም ሀገር ያላችሁ ሰዎች አንድም ዶላር ቢሆን እባካችሁ አግዙ። ምክንያቱም መቄዶንያን ስታግዙ ብዙ ሰው ነው የምትረዱት። በቃ በትንሽ ብር ብዙ የሚሰራ የእግዚአብሔር በረከት ያለበት ቦታ ነው። እንዴት አድርጌ እንደምነግራችሁ አላውቅም። እርዳታችሁ ውጤታማ ውጤታማ ቦታ ማለት ነው። በቃ አንድ ሰው አሁን ለም መሬት ላይ እንደ መዝራት ማለት ነው። ማስረጃ እንዴት ብትሉኝ በዚህ በአጭር ጊዜ ውስጥ በ12 ዓመት አካባቢ እንግዲህ 27 ቅርንጫፍ መክፈት፣ ከ3 ቢሊዮን በላይ የሚፈጅ ፎቅ መስራት፣ በየክልሉም ሌላ construction ስራዎች፣ ይሄ የእግዚአብሔር ኃይል ነው። እስካሁን የረዳችሁ ሰዎች እርዳታችሁ ጥሩ ቦታ ላይ ውሏል ማለት ነው። ከቀን ወደ ቀን ሰው ይገባል። አሁን ብቻ ራሱ ወደ 30 ቅርንጫፎች ለመክፈት በዝግጅት ላይ ነው። ብዙ ሄደናል። በቅርብ የምንከፍታቸው ማለት ነው። በየወሩ የምንከፍታቸው 30 ቦታዎች አሉ። ስለዚህ ቅርንጫፎችን ወደ 120 ለማሳደግ፣ የተገልጋዮችን ቁጥር ደግሞ ከ7500 ወደ 20,000 ለመድረስ ስለምንሞክር የሞከርን ስለሆነ እባካችሁ ተባበሩን።
የመጪው የፋሲካ በዓልን በመቄዶንያ በጎ አድራጎት ማህበር ከአረጋውያንና ከአእምሮ ህሙማን ጋር በጋራ እናክብር የሚል ጥሪ ቀርቧል።
የውጭ ዜና። በአፍሪካ በየቀኑ በአማካይ 44 ሰዎች በአሸባሪዎች ጥቃት እየተገደሉ እንደሆነ ተገለጸ። ባለፈው የፈረንጆች ዓመት ብቻ ከ7,000 በላይ ሰላማዊ ሰዎች በጥቃት መገደላቸው ተመልክቷል። በአህጉሪቱ ውስጥ እየጨመረ ያለውን የሽብር ጥቃት ለማስወገድ የሚያስችል የደህንነት ስትራቴጂ እንዲነደፍም የአፍሪካ ህብረት ጥሪ አቅርቧል። የህብረቱ ኮሚሽነር ሙሳ ፋኪ መሐማት በናይጄሪያ ዋና ከተማ አቡጃ በተካሄደው የጸጥታ ጉባኤ ላይ ባደረጉት ንግግር በሁሉም የአፍሪካ ክልሎች የታጠቁ ቡድኖች የሚሰነዝሩት ጥቃት እየተባባሰ በመሄዱ የአህጉሪቱን ሰላም ለማስጠበቅ የበለጠ ጥረት ማድረግ ያስፈልጋል ብለዋል። እንደ ኮሚሽነሩ ገለጻ በአህጉሪቱ በየቀኑ በታጣቂዎች የሚፈጸመው ጥቃት ቁጥር ባለፈው ዓመት ከነበረው አማካይ በ8% ከፍ ብሏል። በዚህ ዓመትም በየቀኑ የሚሞቱት ሰዎች ቁጥር በአማካይ 44 መድረሱን ጠቁመው ይህም ከ2017 እስከ 2021 ባሉት ዓመታት ከነበረው 18 ከእጥፍ በላይ መጨመሩን ገልጸዋል። በአንዳንድ የህብረቱ አባል ሀገራት በተለይም በምዕራብ አፍሪካ የሚደረጉት መፈንቅለ መንግስታት ለደህንነቱ አደጋ ላይ አንዱ ምክንያት እንደሆነ ጠቅሰዋል። በተጨማሪም በቡርኪና ፋሶ፣ ማሊ እና ኒጀር የሽብር ጥቃትን ለመከላከል በሚል ሽፋን የውጭ ወታደሮችን ለበርካታ አስርተ ዓመታት የነበሩ ቢሆንም ችግሩን መቅረፍ አልቻሉም ብለዋል። ሁኔታውን በመቀየር የሰላማዊ ሰዎችን ደህንነት ለመጠበቅ የተቀናጀ ስትራቴጂ እና ከፍተኛ የገንዘብ ድጋፍ እንደሚያስፈልግ መግለጻቸውን አርቲ ዘግቧል። ጋዛ። በጋዛ ሆስፒታሎች የጅምላ መቃብር መገኘቱ ተገለጸ። በጋዛ ናስርና አልሺፋ ሆስፒታሎች ላይ የደረሰው ውድመትና ከእስራኤል ወረራ በኋላ በሆስፒታሎቹ የጅምላ መቃብሮች መገኘታቸው አሰቃቂ ነው ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ቮልከር ቱርክ ተናግረዋል። ኃላፊው በሟቾቹ ዙሪያ ገለልተኛ ምርመራ እንዲደረግም ጠይቀዋል። ደረጀ ይልማ ዝርዝሩን ተመልክቶታል።
የፊሊስጤም ባለስልጣናት በናስር ሆስፒታል በጅምላ የተቀበሩ ወደ 300 የሚጠጉ ሰዎችን አስክሬን ማውጣታቸውን ተናግረዋል። ሰዎቹ እንዴት እንደሞቱና መቼ እንደተቀበሩ ግን ግልጽ አይደለም። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ቮልከር ቱርክ በሟቾች ዙሪያ ገለልተኛ ምርመራ እንዲደረግ ጠይቀዋል። የእስራኤል ጦር በወገኑ አስክሬኖቹን ቀብሯል መባሉን መሰረተ ቢስ ሲል አጣጥሎታል። ጦርነቱ የተጀመረው የሐማስ ታጣቂዎች መስከረም 26 በደቡባዊ እስራኤል ድንበር ተሻግረው በፈጸሙት ጥቃት 1200 የሚጠጉ ሰዎችን ከገደሉና 253 ሰዎችን አግተው ወደ ጋዛ ከወሰዱ በኋላ ነበር። ጦርነቱን ተከትሎ አብዛኛዎቹ ሕፃናትና ሴቶች የሆኑ ከ34,180 በላይ ሰዎች በጋዛ መገደላቸውን በሐማስ የሚመራው የጤና ጥበቃ ሚኒስቴር ገልጿል። የተባበሩት መንግስታት የሰብአዊ መብት ጽሕፈት ቤት ቃል አቀባይ በአሁኑ ወቅት የፍልስጤም ባለስልጣናት 283 አስክሬኖችን በናስር ሆስፒታል ቅጥር ግቢ ውስጥ መገኘታቸውን የሚያረጋግጡ ሪፖርቶችን ለማቅረብ እየሰራ መሆኑን ገልጿል። ከእነዚህ ውስጥ የ42 ሰዎች ማንነት ተለይቷል። ራቪና ሻምዳሳኒ በጄኔቫ ለጋዜጠኞች እንደተናገሩት ሟቾች በጥልቅ በተቆፈሩ ቦታዎች እንዲቀበሩና ቆሻሻ እንዲለብሱ ተደርጓል። ከሟቾች መካከል በዕድሜ የገፉ ሴቶች፣ ሌሎች ደግሞ እጃቸውን ታስረው ልብሳቸውን ተገፈው ተገኝተዋል ብለዋል። የእስራኤል መከላከያ ሰራዊት ማክሰኞ ዕለት በሰጠው መግለጫ ጦሩ የፍልስጤማውያንን አስክሬን ቀብሯል የሚለው አባባል ያልተረጋገጠና መሰረተ ቢስ ነው ብሏል።
ዘመቻው የተካሄደው ጥንቃቄ በተሞላበት መንገድና ታግተው የተወሰዱ ሰዎች ሊኖሩ እንደሚችሉ በተጠረጠሩ ቦታዎች ላይ ብቻ ነው። ምርመራው የተካሄደው የሟቾችን ክብር በጠበቀ መልኩ ነው። የእስራኤል ታጋቾች ያልሆኑ አስክሬኖችም ወደ ቦታቸው ተመልሷል ብሏል። በተጨማሪም በሆስፒታሉ የነበሩ 200 የሚጠጉ አሸባሪዎችን በቁጥጥር ስር ማዋሉን ጦሩ ገልጾ ጥይቶችንና ለእስራኤላውያን ታጋቾች የታሰቡ ጥቅም ላይ ያልዋሉ መድኃኒቶችን ማግኘቱን ገልጿል። ይሁን እንጂ እስራኤል ሆስፒታሉን ከተቆጣጠረች በኋላ በናስር ሆስፒታል የቆዩ የሕክምና ባለሙያዎች በበኩላቸው ታማሚዎችን መንከባከብ እንዳልቻሉና 13 ሰዎች በውሃ፣ በኤሌክትሪክና በሌሎች አቅርቦቶች እጦት ምክንያት ሕይወታቸውን ማለፉን ተናግረዋል። ከ5 ቀናት በኋላ ቦታውን መጎብኘት የቻለው የዓለም ጤና ድርጅት በበኩሉ አልሺፋ ባዶ ቀፎ መሆኑን ገልጿል። ከድንገተኛ ክፍል፣ ከአስተዳደርና ከቀዶ ጥገና ህንፃዎች አጠገብ ብዙ ጥልቀት የሌላቸው መቃብሮች ተቆፍረዋል። ብዙ አስክሬኖች በከፊል ብቻ ተቀብረዋል ብሏል። የዓለም ጤና ድርጅት በበኩሉ የሆስፒታሉ ተጠባባቂ ዳይሬክተርን ጠቅሶ በዘመቻው ወቅት ህሙማን በአስቸጋሪ ሁኔታ ውስጥ እንዳለፉና ቢያንስ 20 ታካሚዎች በእንክብካቤ እጥረትና በነበረው የእንቅስቃሴ ውስንነት ሳቢያ ህይወታቸው አልፏል ብሏል። የጋዛ ሲቪል መከላከያ ቃል አቀባይ በአልሺፋ አካባቢ 381 አስክሬኖች መገኘታቸውን፣ ነገር ግን ቁጥሩ በሆስፒታሉ ቅጥር ግቢ የተቀበሩ ሰዎችን እንደማያካትት ለሲኤንኤን አስታውቀዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ባለፉት ጥቂት ቀናት እስራኤል በደቡባዊቷ ራፋ ከተማ ላይ ያደረሰችውን ተከታታይ ጥቃት ከጦርነት በላይ ሲሉ ገልጸውታል።
በመጨረሻም ከ70% በላይ የሚሆኑ ሰራተኞች ለከፍተኛ የሙቀት መጠን ተጋላጭ መሆናቸውን ዓለም አቀፉ የሰራተኞች ድርጅት አስታወቀ። በየዓመቱ ቢያንስ 2.41 ቢሊዮን የሚሆኑ ሰራተኞች ለከፍተኛ የሙቀት መጠን ተጋላጭ እንደሆኑም ድርጅቱ አመልክቷል። ሰራተኞቹ ለሙቀት መጠኑ ያላቸው ተጋላጭነት ለሞት መጠን መጨመርና ምርታማነት መቀነስ ምክንያት እየሆነ እንዳለም ድርጅቱ ባወጣው አዲስ ሪፖርት አስታውቋል። በሪፖርቱ መሰረት ሰራተኞች ለከፍተኛ ሙቀት ያላቸው ተጋላጭነት መጨመር በዓመት 22.85 ሚሊዮን የሚሆኑትን ለአካል ጉዳት ሲዳርግ 18,970 የሚሆኑት ደግሞ ሕይወታቸው እንደሚያልፍ ተገልጿል። እንደ አውሮፓውያኑ የጊዜ ቀመር በ2000 የነበረው የሰራተኞች ለከፍተኛ የሰራተኞች ከፍተኛ የሙቀት መጠን ያላቸው ተጋላጭነት በ2020 ከተመዘገበው ጋር ሲነጻጸር የ34.7% ጭማሪ ማሳየቱን ድርጅቱ አስታውቋል። መጠኑ በዚሁ ልክ እየጨመረው እንደ አጠቃላይ በዓለም አቀፍ ደረጃ የሙቀት መጠን ስለጨመረና እያደገ ባለው የሰው ኃይል ቁጥር ምክንያት መሆኑን የዘገበው ስፑትኒክ ነው። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት ነፃ የህዝብ ሚዲያ መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።